ሰላም ጤና ስጥልኝ። በያላችሁበት የአክብሮት ሰላምታችን ይድረሳችሁ። ይህ Ethiopian Window Media Network ነው። መስኮተ ኢትዮጵያ። የህሊና ጉዳይ አንስተው ሙግት እንዳለ ይናገራሉ። ሰው ከአምላኩ ከእግዚአብሔር እንዳይጣላ የመከሩት ማዕከላዊ ኮሚቴ አባላቱን ነበር።
የመጀመሪያው ሀሳብ ከፈጣሪያችን እንዳንጣላ ራሳችን የገዛን፣ grounded የሆን፣ ኃላፊነቱን አክብደን የምናይ ሰዎች እንሁን።
ቀጠሉና እኔነት ላይ ተናገሩ።
የኔ እምነት፣ የኔ ብሔር፣ የኔ ሰፈር፣ ከሱስ ካለፈ የኔ ጎሳ፣ ካለፈስ የኔ ቤተሰብ፣ ካለፈስ ቤት ውስጥ ደግሞ እኔ ባል፣ አንቺማ ተገዢ፣ በቃ እኔ ነኝ ባል። እኛ የሚል እሳቤ የሌለው ቤት ውስጥ እኔ የሚል አምባገነን ባል ይፈጠራል። የማይሰበስብ፣ የማይደመር፣ ጉልበት የማይፈጥር፣ ብቻውን አንድ ደቂቃ ብልጭ የሚልና የሚጠፋ ይሆናል።
ስለ ጸጥታ ጉዳይ ሲያነሱ በተለይም በኦሮሚያ ክልል ያለውን ፀሐይ የሞቀውን ከአገር አልፎ ዓለም ያወቀውን የሸኔን እንቅስቃሴ እነማን ቀዳዳ እየነደሉ ክፍተት ይሰጡ ይሆን? እንደ ንግግራቸው ከሆነ መፍትሄ ካልተበጀለት ጠራርጎ ያጠፋናል ሲሉ ሐቁን ነግረዋቸዋል። ከብልጽግና ውስጥ ሸኔ፣ ሸኔ በብልጽግና ሰዎች የሚሉ ድምጾች አሉና።
የጸጥታ ጉዳይ important ነው። ከኦሮሚያ አንጻር ስንመለከት ሸኔ primarily የኦሮሞና የኦሮሚያ ጠላት ቢሆንም የሁሉ ብልጽግና ጠላት ነው። እያንዳንዱ ብልጽግና በጋራ ቆሞ የሚታገለው መሆን አለበት። ውስጥ እርስ በርሳችን የምንሻኮት የምንጠራጠር ሳይሆን ሊያፈርሰን የመጣ ጠላት መሆኑን አውቀን በጋራ መዋጋት አለብን። እኛ ስንዋጋው ህዝባችን አያጎሳቁልም። እኛ በጋራ ካልቆምንና ክፍተት ካገኘ ግን ይደረጃል። በጋራ ቆመን አንድ ሆነን ተናበን ተጋግዘን የምንዋጋው መሆን አለበት። TPLF ም ሌላውም እንደዚሁ አንዳንዱን ጠላት ለአንዳንዱ ሸልሞ ለራስ ሌላ ጠላት መፈለግ አይቻልም። ምክንያቱም በእኔ በኩል የገባው ንፋስ ደመቀንም አደን መጉዳቱ አይቀርም። በሁሉም በኩል እንዳይገባ ጥንቃቄ ያስፈልጋል። ጠላቶቻችን የምንላቸው በሀገር አንድነት፣ በዲሞክራሲ ስርዓታችን፣ በህዝቦች አንድነት፣ ወንድማማችነት ላይ ጥፋት የሚያስከትሉ፣ ጋሬጣ የሚያመጡ፣ የኢትዮጵያን በሰላም መጓዝ የማይፈልጉ ናቸው። ይሄ ደግሞ ለደመቀም ለአደንም ለአብይም ያው ነው።
ራሽያ በሴረኞች ተበታትናለች፣ ሊቢያ ፈርሳለች፣ ቻይና እድገት ቀይሳለች የሚሉት አብይ እንደ ቀድሞዋ ራሽያ እንድንበታተን እንደ ሊቢያ እንድንፈራርስ ብዙ ታስቦ ነበር፣ አልሆነም። ለአገሩ ነብር የሆነ ሕዝብ ከውጭና ከውስጥ ሲነሳ የእኛ ድክመት እንዳለ አውቆ በአገር ቀልድ የለም ብሎ ነው ከእኛ ጋር የሆነው ይላሉ። በመግለጫው ላይ አስተያየት እየሰጡ like፣ subscribe እና share እያደረጉ ለማዕከላዊ ኮሚቴ አባላት የሰጡትን መግለጫ ይከታተሉ። ከመግለጫው ባለፈ በቅርብና በሩቅ ሊተገበሩ የሚገባቸው ባይተገበሩስ ሊፈጠሩ የሚችሉትን ለጥንቃቄ ይሆን ዘንድ የግሎትን እንደ ኢትዮጵያዊነቶ ያጋሩን። Ethiopian Window Media Network፣ መስኮተ ኢትዮጵያ፣ አብራችሁን ሁኑ።
አይቶ ቀጣይ ስራዎች ላይ የሚግባባበትን ምንድን ነው የምንሰራው ከነገ ጀምሮ በሚለው ጉዳይ ላይ የምንወያይበት አጀንዳ ይሆናል። መነሻ ሀሳብ እኛ እናቀርባለን። ምናልባት ከእናንተ የሚነሳ ካለ ጨምረን ሰብሰብ አድርገን ወደ ስራ እንሰማራና ከስራ መልስ ደግሞ እንገናኛለን እና አጀንዳችን አንድ ነው። እሱም ቀጣይ አቅጣጫችን በሚመለከት ውይይት እና orientation መስጠት ነው። እና በዚህ የሚነሳ ጥያቄ አስተያየት ካለ በአጀንዳ ላይ። አጀንዳው ግልጽ ነው። እሺ፣ አመሰግናለሁ። የመጀመሪያው ሀሳብ ከፈጣሪያችን እንዳንጣላ ራሳችን የገዛን grounded የሆን ኃላፊነቱን አክብደን የምናይ ሰዎች እንሁን። እንደው በቃ ተመርጫለሁ ብለን for granted አንውሰደው። እኔ advise የማደርጋችሁ ትናንት እኛ ጋር የነበሩ ሰዎች ዛሬ የሉም። በትናንትናዋ ምርጫ ከትናንትና ወዲያ እኛ ጋር የነበሩ የሉም። የኔና የእናንተ ዕጣ ፈንታ እንደሱ ነው።
በተቻለ መጠን responsible መሆን፣ እንደ ትልቅ ኃላፊነት መውሰድ፣ እንደ ክብር መውሰድ ያስፈልጋል። ያን ካላደረጋችሁና ከፈጣሪ የምትጣሉ ከሆነ በቀደም እንዳልኩት ማንም አያድናችሁ። ከኔ ጋር ብትጣሉ ችግር የለውም፣ እርስ በርስ ብትጣሉ ችግር የለውም። ዋናው ነገር በእውነት ላይ የቆማችሁ ሆናችሁ ከፈጣሪ ማትጣሉ መሆን አለባችሁ። እሱን ካደረጋችሁ ሁሌም በአሸናፊነትና በውጤት ልትቀጥሉ ትችላላችሁ። የአጭር ጊዜ ማጭበርበር፣ የአጭር ጊዜ ማታለል እንዳይሆን እያንዳንዱ ሰው ራሱን ማየት አለበትና በግልም አትጣሉ ከፈጣሪ ጋር፣ እንደ central ኮሚቴም አንጣላ፣ እንደ ፓርቲም አንጣላ፣ እንደ ሀገርም አንጣላ። መነሻው ግን እዚህ ቤት ነው ያለው። እዚህ ቤት ነው ያለው። አንጣላም ማለት አጠገብ ያለውን ወንድምህን እህትህን አትጥላ ማለት ነው። አትማ ማለት ነው። አትገፍትር ማለት ነው። አትስረቅ ማለት ነው። ተግተህ ስራ ማለት ነው። አቅምህ የፈቀደውን ነገር ለሕዝብ፣ ለሀገርና ለድርጅትህ አድርግ ማለት ነው። ያንን ካደረግክ ከአቅም በላይ በሆነ ጉዳይ አንተም አይሰማህም፣ የሚጠይቅህም ሰው የለም። ሁለተኛው የትልቅ ፓርቲ አመራር መሆናችሁን አስቡ። በአፍሪካ ውስጥ ከ11 ሚሊዮን አባል ያለው፣ ከ100 ሚሊዮን በላይ ህዝብ የሚመራ ግዙፍ ፓርቲ ነው። ግዙፍነት በትልቅ ቁጥር ብቻ ሳይሆን የሚገለጸው በተግባርም ይገለጻል። የአንድ ትልቅ ፓርቲ አባል ማዕከላዊ ኮሚቴ፣ ስራ አስፈጻሚ ወይም ከፍተኛ አመራር ምን ፍለጋ ነው ትናንሽ ሰፈር የሚውለው? ቁጥሩ የላቀ፣ ሀሳቡ የላቀ፣ መንግስት የሆነ፣ ክብሩን፣ የግሉን፣ የፓርቲውን፣ የጓደኞቹን፣ የመረጡትን ሰዎች የሚጠብቅ ሰው መሆን አለብን እያንዳንዳችን። ብልጽግና ትልቅ ፓርቲ ነው ሲባል በቀደም እንዳነሳሁት በቁጥር ብቻ አይደለም፣ በቁጥር ብቻ አይደለም። ብልጽግና ዓለም ላይ ለውጥ የመሩ ፓርቲዎች የከሰሩበትን ክስረት በሙሉ ትምህርት ወስዶ ራሱን በላቀ ቦታ ማስቀመጥ የሞከረ ፓርቲ ነው፣ በሀገር ውስጥም በውጭም። አንድ የለውጥ ፓርቲ ለውጥ ሲጀምር መጠንቀቅ ያለባቸው ጥቂት area ዎች አሉ። አንደኛ ወታደሩ ነው። ወታደሩ ነው። ወታደር እንደ አፍሪካ ባሉ ሀገራት ውስጥ ሕግ፣ ህገ መንግስት፣ ስርዓት፣ ተቋም በቅጡ የሚቀበልና የሚያምን ካልሆነ ለውጥ ሲመጣ ትንሽ ያስቸግራል። ብዙ ሀገር ያለው ችግር ይሄ ነው። ለምሳሌ ግብጽ ሙርሲ በከፍተኛ የህዝብ ድምፅ ነው የመጣው። በህዝብ ድምፅ ነው የመጣው። የመጀመሪያው ዴሞክራሲያዊ ፕሬዝዳንትም ነው ይባላል። በምርጫ የመጣ፣ ህዝብ movement አድርጎ እንደኛ በምርጫ መጣው። በምርጫ ሲመጣና በሆያ ሆዬ ውስጥ ሲቀመጥ የ security service reform priority እንደሚገባው አውቆ ስላልሰራ security ው በላው። ህዝብ ደግፎታል። ምርጫ አሸንፏል። Mass movement ኡ እንደምታውቁት ከሱ ጋር ነበር። ግን በ security service reform በቂ ስራ ካልተሰራ እነዛ ለውጦች ይበላሉ። ከሙርሲ ተማር። Security service reform ያስፈልጋል። ካልተገራ በማንኛውም ሰዓት መፈንቅለ መንግስት ሊል ይችላል። ዴሞክራሲያዊ ምርጫን ሊያስተጓጉል ይችላል። Undermine አይደረግም። ተቋሙን ሪፎርም እያደረጉ መምራት ማረቅ ያስፈልጋል የሚለውን ከግብጽ ተማር። ሁለተኛ፣ ለውጥ እየነዳ የሚያመጣቸው ፓርቲዎች ከፍተኛው ችግር የነበረውን ፓርቲ ካፈረሱ በኋላ፣ የነበረውን እሳቤ ካጠፉ በኋላ፣ የነበሩ ኃላፊዎች ከቀየሩ በኋላ አስተካክለው አይተኩም። በወደቀው ፓርቲ ተኪ ፓርቲ፣ በወደቀው ሀሳብ ተኪ ሀሳብ አይተኩም። ለምሳሌ ሚካኤል ጎርባቾቭን ብንወስድ ራሻ በነበረችበት ሂደት ውስጥ ያንን የኮሚኒስት ፓርቲ አፍርሶ በከፍተኛ movement መጥቶ ዓለም ሁሉ በአድናቆት economic open up ያመል የሆነ ያልተነገረለት ነገር የለም። ያኛውን ፓርቲ አፍርሶ ተኪ ፓርቲና ሀሳብ ግን አላደረጀም። Movement ስለሚነዳ movement እና እዚህም እዚያም ያሉ ሰልፎች፣ ጭብጨባዎች busy ስለሚያደርጉ በሰከነ መንገድ ተኪ ሀሳብና ፓርቲ ካልተፈጠረ ልክ ሚካኤል ጎርባቾቭ የትልቋን ራሻ ሰብሰብ አድርጎ ማቆየት እንዳልቻለው ፓርቲ ሳይተካ ሲቀር ሀገር ይበተናል። እኛ ሰልፍ ነበር፣ ድጋፍ ነበር፣ በየቦታው ጩኸት ነበር። ኢህአዴግን ልናፈርስ ስንወስን፣ አብዮታዊ ዴሞክራሲን ልንቀይር ስንወስን ታስታውሱ ከሆነ ኢህአዴግ ከመፍረሱ 2-3 ሳምንት አንድ ወር በፊት አብዮታዊ ዲሞክራሲ የሚተካው ሀሳብ መደመር ስልጠና ነበረ። ሀሳቡን ሰርተን አሰልጥነን አንደኛውን ፓርቲ ስንገድል በሀሳብ የደረጀ ፓርቲ ይዘን የወጣ ነው። ለዚህ ነው የቆምነው። ዝም ብለን አብዮታዊ ዴሞክራሲ አያስፈልግም ገደል ይግባ አላልንም። አያስፈልግም፣ ችግሮች ያሉበት፣ ህጸጽ አለበት። እሱን የሚያዘምን፣ የሚያሻሽል፣ የሚተካ ነገር ደግሞ ያስፈልጋል። ኢህአዴግ ይፍረስ፣ ምክንያቱም አጋር ወዳጅ ምናምን እያለ ግንቦች አሉት፣ inclusive አይደለም። ለሱ ምትኩ inclusive ፓርቲ እንፍጠር። Politically ፓርቲ መተካት፣ idea መተካት፣ structure መተካት ስለቻል የ political ቀውስ ያጋጠማቸው ሀገራት እና ሀገር በእጃቸው የፈረሰባቸው ሀገራት አይነት እጣ ፈንታ እኛ አልደረሰብንም። ይሄ ፓርቲ ወታደራዊ ሪፎርም አድርጎ መፈንቅለ መንግስቶች እንዳያጋጥሙና ለውጡ እንዳይስተጓጎል ማድረግ ብቻ ሳይሆን ፓርቲ ፈርሶ ፓርቲ ሲተካ መሀል ላይ ክፍተት ተፈጥሮ መሀል ላይ ሀሳብ ጎሎ ያልደረጀ በመሆን ሀገር እንዳይፈርስም መከላከል የቻለ ፓርቲ ነው። ሶስተኛው በእንደዚህ አይነት የለውጥ ጊዜ ሀገራት የሚፈተኑበት የውጭ intervention ነው። የውጭ intervention ውጭ አንዱ ሀገር ደጋፊ፣ አንዱ ሀገር ተቃዋሚ፣ ከአንዱ ሀገር ውስጥ አንደኛው ሰው ደጋፊ፣ አንደኛው ተቃዋሚ፣ አንደኛው ተከላካይ፣ አንደኛው ጠያቂ፣ አንደኛው አወዳሽ፣ አንደኛው ኮናኝ እየሆኑ ይመጣሉ። የተለመደ ነው። ለውጥ ሲመጣ ልምድ የሌላቸውን ያልተደራጁ ሰዎች በግራ በቀኝ እያዋከቡ ውል ማሳጣት። ለምሳሌ article ብሎ ይጽፋሉ። Article የሚባል የለም፣ ፖሊሲ ነው። ፍላጎቶቻቸውን ማወደስ ሲፈልጉ አወድሰው፣ ማኮሰስ ሲፈልጉ አኮስሰው ይጽፋሉ። እንትና ጻፈው ብለህ ብትከተል ገደል ትገባለህ ማለት ነው። የውጭ intervention እንዴት መግራት መከላከል አለብን በሚለው ጉዳይ ይሄ ለውጥ ሲመጣ ብዙ ጊዜ በኢትዮጵያም የለውጥ ታሪክ በአፍሪካም የለውጥ ታሪክ ያሰላለፍ መዛነፎች፣ የቦታ መቀያየሮች፣ ጠላትና ወዳጅ የመበራከቶች እና ሪፎርም የማጨናገፍ ጉልበታቸው ከፍተኛ መሆን ይታያል። እኛ intervention በሚመለከት principle ነው ያስቀመጥነው። በተቻለ መጠን ከተጋጨናቸው እርቅ እንፍጠር፣ ከሚጠረጥሩን እምነት እንፍጠር፣ ወዳጅ የነበሩ እናቆይ፣ አዳዲስ የሚያምን ወዳጅ ደግሞ እንፍጠር፣ ለችግር ቀን የሚሆን ወዳጅ እንፍጠር። ይሄ ሁሉ ሲሆን ግን በኢትዮጵያ ነጻነት፣ በኢትዮጵያ ሉዓላዊነት፣ በኢትዮጵያ ብሔራዊ ጥቅም የሚመጣ ትልቅም ትንሽም ካለ ግን አንፈቅድም፣ አይቻልም እንላለን። ይሄን ስናደርግ ዋናው ቁልፍ ምስጢር የኢትዮጵያ ሕዝብ ስለሆነ የኢትዮጵያ ሕዝብ ትናንት ነፃ የነበረችን ሀገር ነፃ ሆኖ የቆየ ማንነት ማዝለቅ እንዲችል በአንድ ጎራ ማሰለፍ አለብን ብለን ወሰን የኛ ዲያስፖራዎች በመንግስት ፖለቲካ ተቃውሞ፣ ጥያቄ ቅሬታ ቢኖራቸውም በኢትዮጵያ ጉዳይ ግን ነብር እንደሆኑ፣ በኢትዮጵያ ጉዳይ ግን እንደማይደራደሩ በግልጽ አሳዩ። የኢትዮጵያ ሴቶች፣ ወጣቶች፣ ህፃናት፣ አዛውንት፣ የሀገር ሽማግሌዎች፣ ምሁራን በብሔር፣ በሃይማኖት፣ በጾታ ሳይከፈል ኢትዮጵያዊ እንደ አንድ ሆኖ አይቻልም፣ እኛ አንገዛም፣ ዳግም ግዢ አንፈቅድም ብሎ ቆመ። ይሄን ብዙ ሀገራት ማድረግ አይችሉም። Don't take it for granted። ኢትዮጵያዊ ስለሆን፣ የኢትዮጵያ ሕዝብ ኩሩ ስለሆነ ነው እንጂ ብዙ ሀገራት ይሄን ማድረግ አይችሉም። ሲገባባቸው ሸብረክ ይላሉ። እኛ ውስጥ እንባላለን እንጂ ከውጭ ሲመጣብን አናስጠቃም። አንድ ነው። ይሄ በ intervention ምክንያት የፈረሱ ሀገራት እጣ ፈንታ እንዳይደርስብን አድርጓል። ለምሳሌ ሊቢያ authoritarian ነው፣ dictator leadership ነው፣ መቀየር አለበት። የነበረው እንቅስቃሴ ሚዲያው as if ጋዳፊ ወድቆ መልአክ እንደሚመጣ ነው የነበረው። ብዙ እጆች ነበሩ፣ ደጋፊ፣ አወዳሽ፣ አሞጋሽ፣ የሚጻፉ article ኦች በጣም ሰፊ ናቸው። እዚህ ያለው team፣ ሀገሩን የሚመራው team አንደኛው ለአንደኛው ሀገርና ሚዲያ፣ አንደኛው ለአንደኛው ሰው የተወከለ ስለሆነ አንድ መሆን ስላልቻሉ በ intervention ምክንያት እንኳን በጋዳፊ ጊዜ የነበረችውን ሊቢያ ቀርቶ ከ10 15 ዓመት በኋላ የማትገነባ የፈረሰች ሊቢያን ወረሱ። የውጭ intervention በመከባበር ላይ፣ በጋራ ጥቅም ላይ፣ የሀገርን ክብር አሳልፎ በማይሰጥ መንገድ ካልተመራ በስተቀር ሀገር ያፈርሳል ያፈርሳል። ምክርም ስንቀበል ማለት ነው። ስለዚህ ከሊቢያ intervention ን ተማር፣ ከግብፅ የ security service reform፣ የወታደር ሪፎርም ተማር፣ ከራሻ ፓርቲ ሲፈርስ ፓርቲ መተካት አስፈላጊ እንደሆነ ተማር። ከኛ ደግሞ በሽግግር ጊዜ የህዝብን ድጋፍ ፓርቲ መሆናችንን የሚያረጋግጥ ስራ እንስራ። ደርግ በከፍተኛ ድጋፍ በህዝብ እንቅስቃሴ ምናምን ከመጣ በኋላ ምንም ይሁን ምን ምርጫ የሚባል ነገር ለማድረግ 10 ዓመት አስፈልጎታል። ምርጫ ፓርቲ መስርቶ አባላት ሰው ወክለው ለመምረጥ፣ እንደዚህ አመራር ለመምረጥ 10 ዓመት ጠይቆታል። እንደዚህ አይነት የህዝብና የፓርቲን ምርጫ የሚያራዝም አካሄድ የሚያስተኛ፣ የሚያዘናጋ ስለሆነ ምርጫም ኮሮና መጥቶ ካደናቀፈን በኋላ፣ በኮሮና ጊዜ አቋማችን ይታወቃል። ማድረግ ነው የምንፈልገው እኛ ተገደን ነው፣ ምርጫ ቦርድ አታደርጉም አትችሉም ብሎ ነው ያቆምነው። በኋላም ጊዜው ሲደርስ ምርጫ ለማድረግ መንግስት ሲወስን ተቃዋሚ ፓርቲዎች፣ የውጭ ኃይሎች ያው እንደምታውቁት ምርጫው አያስፈልግም ብለዋል። ምርጫው አያስፈልግም የሚያመጣውን consequence ስለምናቅ፣ የሀገር ጥቅምን ስለሚቃረንና ሀገር ስለሚያፈርስ no አይቻልም ብለን አድርገናል። አሁንም የእኛን ጉባኤ ብትወስዱ ስንቴ ተሸጋገረ። እንዲህ ውጊያ ላይ ነን፣ እንደዚህ ግጭት መጣ፣ እንደዚህ ሆነ ሲባል ጉባኤው ሲራዘም ሲራዘም አሁን እንኳን ጉባኤ እናርግ ስንል ጊዜው ነው ወይ የሚል ጥያቄ የነበራቸው ሰዎች አሉ። ጉባኤ ያስፈልጋል ወይ፣ ለምን አንቆይም የሚል ጥያቄ ነበራቸው። በየኮንፈረንሱ ሰምታችሁ ሊሆን ይችላል። ጉባኤ ግን አስፈላጊ ነው። Democratic practice አስፈላጊ ነው። የአመራር ምርጫ መጠየቅ፣ መገምገም፣ ማውረድ፣ ማውጣት አስፈላጊ ነው። ተጠያቂነት እንዳለ ማወቅ አለብን። ዝም ብሎ ሁልጊዜ የሚኖርበት ማንጠየቅ ከመሰለን ጉዳት ስላለ። አራተኛው ያነሳሁት ይሄ የምርጫ በመንግስትም በድርጅትም ያለ ብዙ intervention እና ፍላጎቶች ቢኖሩም አይቻልም። Legitimate መሆን አለበት ፓርቲው። ህጋዊ ፓርቲ መሆን አለበት። ህጋዊ መንግስት መሆን አለበት። ህጋዊ ፓርቲና ህጋዊ መንግስት መሆን በህግ ማዕቀፍ ውስጥ ስራን ለመከወን ያግዛል ብሎ የወሰነና የተገበረ ፓርቲ ነው። አምስተኛው critical በለውጥ ውስጥ ያሉ ፓርቲዎች ሊከተሉት የሚገባው ነገር፣ እኛ ጋር ወጣ ገባ የነበረ እና አሁን መጠንቀቅ ያለብን ነገር የፓርቲ ዲስፕሊን ነው።
የፓርቲ ዲስፕሊን፣ የግለሰብ ዲስፕሊን፣ የ group discipline መንግስታዊ ዲስፕሊን ያመጣል። እንደ መንግስት ዲስፕሊን ከሆን፣ ለፖሊሲዎቻችን ላወጣናቸው ህጎች የምንገዛ ከሆን ለውጥ እናመጣለን። የምንጽፋቸው እቅዶች እኮ ያምራሉ። ለምን አይተገበሩም? ለማስፈጸም ዲስፕሊን የለንም። ዲሲፕሊን ሲባል የስራ ethics፣ እኛ ለነገሮች ያለን እይታ፣ system ንና incident ን፣ የአንድ ጊዜ ኩነትንና ትልቁን ስዕል የምናይበት ሁኔታ። ከዚህ ሁሉ ግን ይሄ ማዕከላዊ ኮሚቴ በአንክሮ እንዲመለከተውና እንዲማር የምፈልገው የቻይና የኢኮኖሚ ለውጥ የሪፎርም አንቀሳቃሽ መሪ ዴንግ ነው። ዴንግ ነው። ዴንግ ግን በማኦ አመራር ጊዜ ከማዕከላዊ ኮሚቴ ተባሮ እንደ ተራ ሀሳብ አገር የሚቀይር ሀሳብ ያለውም ሰው ቢሆን ለውጥ መጥቶ ማኦን እስከተካበት ጊዜ ድረስ ለማኦ principle፣ ፖሊሲ፣ ህግጋት ታዞ አምኖ በዲስፕሊን የፈጸመው። እዚህ ያለን ሰዎች ምናልባት አንዳንዶቻችን ሳይንቲስት ልንሆን እንችላለን። ምጡቅ አእምሮ ያለን ሊሆን እንችላለን። እሱን ጊዜያችሁ ደርሶ እስክትሆኑ ድረስ አሁን ላለው ፓርቲ ተገዢ መሆን አለባችሁ። በፓርቲ ውስጥ ፓርቲ፣ በ idea ውስጥ idea፣ በ vision ውስጥ vision አይሰራም። እንደሱ ጥፋት ያመጣል። ማዕከላዊ ኮሚቴ ሆኖ ተወያይቶ ሰልጥኖ መንገዳችን መደመር ነው፣ መዳረሻችን ብልጽግና ነው ለማለት shy ያደርጋል። ግን ደግሞ ብልጽግና ነኝ ይላል። ለምን ኮብራ፣ ለምን ቢሮ ስለሚፈልግ። ዲሲፕሊን ካልሆን በስተቀረ አሁን ላሉ ፖሊሲዎች፣ መመሪያዎች፣ ህግጋት እማንገዛና እኔ ጋር የተሻለ ሀሳብ አለ እንዲህ ማድረግ እኮ እችላለሁ ምንል ከሆነ እንበተናለን። የተሻለም ሀሳብ ቢኖር organized በሆነው ተቋም ውስጥ፣ በፓርቲ ውስጥ በሚኖረን መድረክ ውይይት። አመራርና ማዕከላዊ ኮሚቴ መጀመሪያ ከመንደርና ከጎጥ የወጣ መሆን አለበት። ከመንደርና ከጎጥ ወጥቶ ኢትዮጵያን በዓለም አቀፍ መድረክ ሊያወዳድር ህልም ያለው፣ ትጋት ያለው፣ ብቃት ያለው መሆን አለበት። በሰፈር የሚሿኮት ሰው በአህጉር ደረጃ በዓለም አቀፍ ደረጃ ውጤታማ ነገር ሊያመጣ አይችልም። ሁለት ምርጫ አለን። ወይም ትልቅ ፓርቲ አይደለንም፣ ቁጥራችንም ሀሳባችንም ተግባራችንም ትንሽ ነው ብለን ዝም ብለን በየፌስቡክ መሰዳደብ፣ አይ የለም ትልቅ ፓርቲ ነን፣ ትልቅ ሀሳብ አለን፣ ቁጥራችን ትልቅ ነው፣ በከፍተኛ ድምፅ ተመርጠናል፣ ህዝብ እውቅና ሰጥቶናል ደግሞ ካል ትልቅ ፓርቲ ሀገርን ትልቅ የሚያደርግ ትልቅ ፓርቲ በገዘፈ ሀሳብ እና ተግባር ራሱን የሚያዘጋጅ መሆን አለበት። በነገራችን ላይ የፈለገ ተመራማሪ ከእናንተ ውስጥ የኢህአፓን ፕሮግራም፣ የመኢሶንን ፕሮግራም፣ የ TPLF ፕሮግራም ወይም አሁን ካሉ ፓርቲዎች የሆነ ፓርቲ ፕሮግራም ቁጭ ብላችሁ ተመራመሩ። እንደ ብልጽግና ፕሮግራም አጓጊ እና አታጋይ አታገኙ። በጣም አታጋይ እና አጓጊ ፕሮግራም ነው ያለን። ልምምዳችን፣ ህገ ደንባችን፣ democratic practice ኣችን፣ እሳቤዎቻችን በጣም የገዘፉ ናቸው። መመራመር ከፈለጋችሁ በደንብ እዩ። ኢህአፓም እንደዚህ ደረጃ ሀሳብ አልነበረውም፣ መኢሶንም አልነበረውም፣ ኢሰፓም አልነበረውም፣ የአሁኖቹም የላቸውም። በነገራችን ላይ የአሁኖቹ ፓርቲ አብዛኛዎቹ ስማቸው ነው የኢትዮጵያ ዴሞክራሲ የኢትዮጵያ ምናምን የሚባለው እንጂ የጥቂት ስብስቦች ፓርቲ ናቸው። እንደዚህ ሁሉም ኢትዮጵያ የሚታይበት አይደሉም። ኢሰፓም አላሳካም፣ ኢህአፓም አላሳካም፣ መኢሶንም አላሳካም፣ ኢህአዴግም አላሳካም። እኛ ውስጥ ከሁሉም ኢትዮጵያዊ ከሞላ ጎደል ሰው የሚታይበት በጋራ አመራር የሚሰጥበት ፓርቲ ነው። ሀሳብ ብቻ ሳይሆን ስብስቡም ቀላል አይደለም። ይሄን መፈተሽ የፈለገ ይፈትሽ። ፈትሾ እውነታውን ካገኘ ይሄ ፓርቲ inclusive ነው፣ የተሻለ ሀሳብ አለው፣ በቁጥሩም ትልቅ ነው ደግሞ ካልን እኛ በትልቅ ፓርቲ ልክ እንመላለስ። ከጎጥ፣ ከሰፈር፣ ከመንደር እንውጣና ኢትዮጵያን በዓለም አቀፍ መድረክ የምናወዳድር፣ ለዛ ጉዞ አመራር መስጠት የምንችል ሰዎች እንሆን። እንዲሁ ዝም ብሎ ትልቅነት ስለሌለ ማለት ነው። የሀሳብና የቁጥር ትልቅነት ካለ በዛ መገለጽ አለበት። ትልቅ እናስብ፣ አንርካ። ዘንድሮ 60 ሺህ ሄክታር ካረስን በሚቀጥለው 120 ሺህ እናድርገው፣ አንርካ። በሚቀጥለው 400 ሺህ ይሁን፣ አንርካ። የሚረካ ግለሰብና ቡድን በአዳጊ ሀዲድ ውስጥ ሊጓዝ አይችልም። በቃ እችን ውሃ ማሳካት የዚህ ሳምንት እቅድ ከሆነና ከመጣች ሞተ ይሄ ጉዳይ። አዲስ ሁለት፣ ሶስት፣ አራት ውሃ እንዴት ላመጣ እንደምችል ማሰብ ነው። እንዲህ አድርጌ ያለው እኮ እያልኩ ምተርክ ከሆነ፣ በታሪክ ውስጥ የምትኖር ከሆነ፣ በትዝታ የምትኖር ከሆነ ተስፋ የለህም ማለት ነው። ብልጽግና ተስፈኛ ፓርቲ ነው። ነገን aspire የሚያደርግ ፓርቲ ነው። ብዙ ድሃ ከድህነት ወለል ሊያወጣ የሚፈልግ ፓርቲ ነው። ከረካ ይጠፋል። የትልቅ ፓርቲ አመራር ከሆናችሁ ትከሻችሁ ይስፋ። በረባ ባረባው የምታኮርፉ፣ በረባ ባረባው react የምታደርጉ ሳትሆኑ አቃፊ፣ ታጋሽ፣ ሀገር ማጽናት፣ ማላቅ፣ ማስቀጠል ፈተና መሆኑን የምትገነዘቡ መሆን አለባችሁ። የትልቅ ፓርቲ አመራር መሆናችሁን ካመናችሁ ትጉ። አይሆንም ወገኖቼ፣ እየተኙ ብልጽግና አይሆንም። ብልጽግና ተግተን ለፍተን የሚሳካ ነገር ነው። ማንም ይደግፈናል እንጂ እኛን ተክቶ ብልጽግናን አያረጋግጥልንም። እኛ ስንተጋ፣ ተከታዮቻችን ሲተጉ፣ ህዝባችን ሲተጋ፣ በዛ ድምር ውጤት ነው ኢትዮጵያ ከረሃብ ወጥታ ወደ ብልጽግና የምትሄደው። ሰዓት እያየን ሰርተን ብልጽግናን አናመጣም። ትጉ። ለምን ትጉ ምላችሁ? አደም ፋራህ አሁን እድሜው 40 ከሆነ በግምት ነው። ቢፈልግም ባይፈልግም ሌላ 40 ነው የሚኖረው እንጂ 100 አይኖርም። 100 አይኖርም። አደም ፋራ ዛሬ ምክትል ፕሬዝዳንት ሆኖ ከሆነ ቢፈልግም ባይፈልግም ምክትል ነው ከቆየ ሁለት term ማለት 10 ዓመት፣ ፕሬዝዳንት ከሆነ ደግሞ ሌላ 10 ዓመት፣ ከዛ በላይ የለም፣ የለም። እቺን አስቦ ጊዜ limited ነው፣ ሁሌ ልቅ የሆነ ጊዜ የለኝም ብሎ መትጋት አለበት። ብንተኛም ስንጠጣ ስንቅም ብንውልም መምሸት መንጋቱ አይቀርም። ቁጥር ይቆጠራል። 80 ይሞላል፣ ትሄዳለህ። 80 ሞልቶ ከመሄዳችን በፊት ለልጆቻችን፣ ለትውልድ፣ ለሀገር ምን ትቻለሁ? ከእንቅልፌ ብቀንስ ቢደክመኝና ውጤት ባመጣ ብለን የምናስብ ሰዎች እንሁን። ትልቅነትን ከተቀበልን፣ በትልቅ እንመላለስ ካልን፣ ኢትዮጵያን በዓለም አቀፍ መድረክ እናወዳድር ብለን ከተስማማን ደግሞ አራት ነገሮችን ታሳቢ ማድረግ ያስፈልጋል እንደ መሪ። አንደኛው በሞራል ከፍ ያልን መሆን አለብን። የሞራል ዝቅጠት ያለበት፣ ዘረኛ የሆነ፣ የሌላውን ክልል ሕዝብ ጉዳት pain የማያዳምጥ ከሆነ፣ እንዴ ሰው እኮ ነው፣ ለምን ይፈናቀላል፣ ለምን ይጎዳል፣ ለምን ይሞታል፣ ለምን ይራባል የማይል ከሆነ፣ የሞራል ዝቅጠት ካለበት የትልቅ ፓርቲ አመራር መሆን አይቻልም። ለሰው የሚያዝን ሰው ሲባል ኢትዮጵያዊ መሆን የለበትም። By the way ኬንያም ውስጥ ረሃብ ካለ ችግር ፈታለሁ የሚል መሆን አለበት። ኢቦላ እኮ አፍሪካን ሲያስቸግር የኢትዮጵያ ሐኪሞች ኢቦላ ገዳይ መሆኑን እያወቁ ሄደን እናግዛለን ብለዋል። ሩዋንዳ እኮ እርስ በርስ ስትታመስና ስትበላላ መሞት እንዳለን ቢያውቁ ሄደን ሰላም እናስከብራለን ብለዋል። ለሰው ልጅ የሚያዝን፣ ለሰላም የሚተጋ፣ የሞራል ልዕልና ያለን መሆን አለብን። አንደኛው። ሁለተኛ በስብዕናችን ሙስሊም ስንሆን ኦርቶዶክስን ማክበር፣ ወንድ ስንሆን ሴትን ማክበር፣ ኦሮሞ ስንሆን አማራን ማክበር፣ ሶማሌ ስንሆን አፋርን ማክበር ያልጎደለብን ወደ ሙሉእነት የምንጓዝ ሰዎች መሆን አለብን። የተሟላ ስብዕና ሁሉ ሰው የለውም፣ ግን በየጊዜው ራሱን እያረቀ እያረመ ወደ ሙሉእነት የሚያድግ መሆን አለበት።
ሶስተኛ፣ ለሚከተሉን ሰዎች አርአያ መሆን አለብን። ባለባበስ፣ ባነጋገር፣ በስራ ሰዓት አከባበር፣ በትጋት፣ በውሎ አርአያ መሆን አለብን። አራተኛውና ቁልፍ ነገር ለትልቅ ፓርቲ አመራሮች መተኪያ የሌለው ሀሳብ ለመስዋዕትነት ዝግጁ መሆን አለብን። መስዋዕትነት ማለት አንዳንድ ቀን እንቅልፍ መተው ሊሆን ይችላል። አንዳንድ ቀን በፌስቡክ በዩቱብ ክብር መተው ሊሆን ይችላል። እየተሰደብን ከእውነት ጋር መቆም ሊሆን ይችላል። አንዳንድ ቀን ከኪሳችን ጎሎ ሌላ ወንድማችንን ማገዝ ሊሆን ይችላል። ምናልባት በሀገር ከመጣ ደግሞ መሞት መቁሰል ሊሆን ይችላል። መስዋዕትነት ሲባል ሁሉም ሞት አይደለም። ከትናንሹ ነገር ጀምሮ እስከ ትልቁ ማለት ነው። በጊዜ መስዋዕትነት ለመክፈል ቢሮ አድሬ ቅዳሜና እሁድ ገብቼ እኔ ደክሜ ውጤት ላምጣ ካላለ የትልቅ ፓርቲ አመራር አይሆንም፣ አይሆንም። ለመስዋዕትነት ዝግጁ ከሆናችሁ እና አራቱን principle ከጠበቃችሁ ሌላ ሁል ጊዜ ደግሞ ማሰብ የሚገባን አራቱ ፍርዶች አሉ። የትልቅ ፓርቲ አመራሮች ሁል ጊዜ አራቱን ፍርዶች አሳቢ መሆን አለባቸው። በአራቱ ፍርዶች የሚገዙ፣ በአራቱ ፍርዶች የሚመሩ፣ በአራቱ ፍርዶች የሚመላለሱ መሆን አለባቸው። አንደኛው ፍርድ ሕግ ነው። ሕግ የምናከብር፣ ሕግ የምናስከብር መሆን ይፈርሳል። በሁሉ ነገራችን በሕግ ጥላ ስር የምንንቀሳቀስ መሆናችንን ማረጋገጥ ያስፈልጋል። ሁለተኛው በታሪክ ፍርድ ውስጥ ራሳችንን ማየት አለብን። አንዳንድ ነገር ዛሬ መሸወድ ትችላለህ፣ ታሪክ ግን አያዳላም፣ እንዳለ ስለሚያወጣ በታሪክ መነጽር ሲታይ የኔ እንቅስቃሴና ስራ ድርጊት ምን ጉዳት አለው፣ ምን ጉዳት ያመጣል ብሎ የሚያስብ መሆን አለበት። ሁለተኛው ፍርድ ታሪክ ነው። ሕግም ይፈርዳል፣ ታሪክም ይፈርዳል። ሶስተኛው ሕግ ሕሊና ነው። ራስህ ማታ ስትተኛ ትራስ ይኮሰኩስሃል ወይ? በተናገርከው ባደረግከው ነገር መልካም እንቅልፍ ነው የምታገኘው ወይስ ሕሊና ጥያቄ እያነሳብን ያለው? አራተኛው ፍርድ ፈጣሪ ነው። ሕሊናን ሸውደህ፣ ታሪክን ሸውደህ፣ ሕግን ሸውደህ በብርድ ልብስ ውስጥ ራስን አታለህ ልትተኛ፣ ልትገላበጥ፣ ልትሞክር ትችላለህ። ፈጣሪን ግን መሸወድ አትችልም። ባለፈው እንዳልኩት አንተ አታየውም፣ እሱ ያይሃል። አንዳንዱ ለፈጣሪ ኮማንዶ ነኝ ይላል። ፈጣሪ ደካማ ስለሆነ ኮማንዶ ሆኖ special force ሆኖ እኔ ካልጠበቅኩት ይላል። አንዳንዱ አደምን ሲያታልል ከላይ እታይ ይሆናል ብሎ አያስብም። ደመቀን ሲያታልል ከላይ እታይ ይሆናል ብሎ አያስብም። ስለዚህ በሕግ፣ በታሪክ፣ በሕሊና፣ በፈጣሪ ዳኝነትና ፍርድ ውስጥ ራሱን ያቆመ አመራር መሆን አለበት። ሌብነት ሕግ ልንሸውድ እንችላለን። የ3 ቀን አበል ወረቀት አስተካክለን የ5 ቀን ልናደርግ እንችላለን። ሕግን ሸወድን። ታሪክ ጋር ሲመጣ ይሄ ሰውዬ አመራር ሆኖ ዞናችንን ሲመራ፣ ከተማችንን ሲመራ ምን አመጣ የሚለውን ያው ታሪክ መንጥሮ ያወጣዋል። ታሪክንም ብንሸውድ ሕሊና አለ፣ ከዛም ሲያልፍ ፈጣሪ አለ። አራቱን ፍርዶች በከፍተኛ ደረጃ ታሳቢ ያደረገ አመራር መሆን አለበት። ይህንን ካደረገ በኋላ ብልጽግና ምን አይነት ፓርቲ ነው? ብልጽግና ህብረ ብሔራዊ ፓርቲ ነው። ለምንድን ነው ህብረ ብሔራዊ ያልነው? የብሔር፣ የቋንቋ፣ የእምነት፣ የአስተሳሰብ፣ የእድሜ፣ የጾታ ልዩነቶች አሉ ኢትዮጵያ ውስጥ። ይህን ልንክድ አንችልም። ይህንን ግን ሰብሰብ አድርገን ተለቅ ያለ ኢትዮጵያ ልንፈጥር እንችላለን ብለን ነው የምናምነው፣ ብለን ነው የጻፍነው፣ ብለን ነው ተወዳድረን ያሸነፍነው። ይሄ ከሆነ የትልቅ ፓርቲ አመራር እና ወንድማማችነትን እህትማማችነትን consider የሚያደርግ ፓርቲ ደግሞ ከሆን ስራችን ድልድይ መስራት ነው።
በአማራና በኦሮሞ መካከል ድልድይ መስራት፣ በሶማሌና በአፋር ድልድይ መስራት፣ በሶማሌና ሲዳማ ድልድይ መስራት ስራችን ይሄ ነው። ህዝብ ማቀራረብ፣ ማስተሳሰር፣ ክልል የሚሻገር ልማት መስራት። ኦሮሚያ አፋር ላይ high school ቢሰራ፣ አፋር ቤኒሻንጉል ላይ የሆነ ነገር ቢሰራ፣ ቤኒሻንጉል ሀረሪ ቢሰራ፣ እንኳን የኢትዮጵያ አንድ ክልል አንድ ክልል ቀርቶ ውጮችም እየሰሩ ነው ኢትዮጵያ ውስጥ። ድንበር ተሻጋሪ፣ ክልል ተሻጋሪ ልማት ማሰብ። ኦሮሚያ ስንዴ ጥሩ አምርቶ ከሆነ ዘንድሮ expert ኦቹን ወስዶ ከይልቃል ጋር ሆኖ ጎጃም ላይ የተሻለ ውጤት ማምጣት አለብኝ ብሎም የሚያስብ፣ የሚመራ፣ የሚሰራ መሆን አለበት። አማራ ላይ ያለ ምርጥ ተሞክሮና ልምድ እንዲሁ ደግሞ ሌላ ክልል ሄዶ የሚሰራ መሆን አለበት። ከክልል የምንሻገር ከሆነ በልማት፣ በሀሳብ መልካም ስታደርግለት ያም እየቀረበ፣ በዚች በሰሞኑ ውይይት እንኳን አይታችኋል። አብረን ስንሆን ምን ያክል እንደምንቀራረብ። መቀራረብ፣ ክልል ተሻጋሪ ነገር ማድረግ ያስፈልጋል። ህዝባችን ካላስተሳሰርን ብቻችንን አንድ አካባቢ ላይ የተሻለ ነገር ብልጭ ቢልም አጠቃላይ ህዝቡ ችግር ውስጥ ከሆነ ይጠፋል፣ አይጠቅመንም። ሁሉን ይዞ የሚወጣ እንዲሆን ድልድይ ሆነን በቋንቋ በእምነት ሳንሸበብ ከአንድ የኛ ከምንለው ነገር ሻገር ስንል ተጨማሪ እውቀት እንደሚገኝ ማሰብ ያስፈልጋል። የኛ ብቻ የላቀና የተሻለ እንዳይመስለን። እነዚህን ካደረግን በኋላ ብልጽግና ህብረ ብሔራዊ ነው፣ ድልድይ ሰሪ ነን ደግሞ ካልን በኋላ ህግ አክባሪና ህግ አስከባሪ መሆን አለብን። ህግ ከትናንሽ ነገር ይጀምራል። አንዳንድ ሰው ስብሰባ አያከብርም። 2 ሰዓት ተኩል ስትል 2 ከ50 ይመጣል። ዛሬ 20 ደቂቃ ይሰርቃል። ዛሬ ነገ 20 ቀን ይሰርቃል። አጠቃላይ እድሜው ሲሰላ ምናልባት ከራሱ 20 ዓመት ሰርቆ ሊሆን ይችላል። ከራሱ። ዲሲፕሊን በጣም በትናንሹ ነገር ነው የሚጀምረው። መታመን ከትንሽ ነገር ነው የሚጀምረው። ምክንያቱም ትላልቁ ቀበሮዎች ሾልከው የሚገቡት በትናንሽ ቀዳዳ ነው። ትናንሽ ቀዳዳ ካለ ቀበሮዎች ያን እያሰፉ ሾልኮ ያልፋሉ። ዛሬ ትንሽ ያልከው ህገወጥነት፣ ዛሬ ትንሽ ያልከው ሌብነት፣ ዛሬ ትንሽ ያልከው ስንፍና እየዋለ እያደር እየሰፋ እያደገ ትልቁን ችግር፣ ትልቁን በር የሚከፍት ይሆናል። ትልቁ በር እንዳይከፈት ትንሿን ዝጋት። ትላልቁ ቀበሮ በትናንሽ ጉድጓድ እንዳይወጣ ትናንሿን ጉድጓድ መድፈን ያስፈልጋል። ዛሬ የምንንቀው ነገር ነገ ወደ አደገኛ ነገር ስለሚወስደን ህግ የምናከብርና የምናስከብር መሆን አለብን ሁላችንም። ይሄን ለማድረግ ደግሞ መለስ ብሎ የኢትዮጵያን የፖለቲካ ስብራት ማወቅ ጠቃሚ ነው። የኢትዮጵያ የፖለቲካ ችግር ምንድን ነው? ስብራቱ ምንድን ነው የሚለው አንደኛው አግላይነት ነው። አግላይ ነው። በብሔር ያገላል፣ በእምነት ያገላል፣ በትምህርት ደረጃ ያገላል፣ በሀብት ያገላል። አግላይ ነው። አግላይ ነገር ደግሞ በዘላቂነት አሸናፊ መሆን አይችልም። ስለዚህ ብልጽግና አግላይነት አደገኛ ስለሆነ አካታች መሆን አለብን፣ inclusive መሆን አለብን ብሏል። ምን ማለት ነው inclusive መሆን ማለት? ለምሳሌ በመጀመሪያ ጉባኤያችን ላይ አካታች መሆን አለብን፣ ሁሉም ብሔር የሚወከልበት አመራር ካልሆነ በስተቀር ኢትዮጵያ ልንመራ አንችልም ብለን አሳክተናል። በልማትም አካታች፣ በሌላውም ሌላውም እንቅስቃሴ አካታች ከሆን ብልጽግናን እናረጋግጣለን። ብልጽግናን ካረጋገጥን ደግሞ ትልቅነታችን ይረጋገጣል። ትልቅ ከሆነ ደግሞ ትልቅ አገር ልንፈጥር እንችላለን። አካታችነት። ሁለተኛው የኢትዮጵያ ከፍተኛው ችግር በፖለቲካ አውድ ውስጥ ጽንፈኝነት ነው። ጽንፈኝነት የኔ እምነት፣ የኔ ብሔር፣ የኔ ሰፈር፣ ከሱስ ካለፈ የኔ ጎሳ፣ ካለፈስ የኔ ቤተሰብ፣ ካለፈስ ቤት ውስጥ ደግሞ እኔ ባል፣ አንቺማ ተገዢ፣ በቃ እኔ ነኝ ባል፣ እኛ የሚል እሳቤ የሌለው፣ ቤት ውስጥ እኔ የሚል አምባገነን ባል ይፈጠራል። የማይሰበስብ፣ የማይደመር፣ ጉልበት የማይፈጥር፣ ብቻውን አንድ ደቂቃ ብልጭ የሚልና የሚጠፋ ይሆናል። ጽንፈኝነት ራስን አግንኖ፣ ራስን አተልቆ፣ ራስን አልቆ ሌላውን አንኳሶ ማየት ነው። ግን የሚናቅ ነገር የለም። የሚናቅ ነገር የለም። ጽንፈኝነት እኛ የምንጠላው ብቻ ሳይሆን የምንታገለው። ጽንፈኝነትን ብልጽግና ምን ብሎ ነው የተካው? ሚዛናዊ እንሁን፣ መሀል ላይ እንሁን፣ የሰውን pain የሰውን ቁስል የምናደምጥ እንሁን፣ የኛ ጉዳይ ብቻ አንበል ብለን ሚዛናዊነት አለ። ለአግላይነቱ አካታች ከሆን፣ ለጽንፈኝነቱ ሚዛናዊ ከሆን፣ መፍትሄ ሀሳብ ስላለ ያንን ከተለማመድንና ከኖርን ችግር ተፈታ ማለት ነው። ሶስተኛው የኢትዮጵያ ፖለቲካ ስብራት መገፋፋት ነው። መገፋፋት በፉክክር ላይ ብቻ የተመሰረተ መገፋፋት ነው። ትብብር የለውም። ለምሳሌ የኢትዮጵያ ሕዝብ 100% መረጠ እንበል አንድ ፓርቲ። ምን ችግር አለው? ሁለት ሰው ሶስት ሰው ቢያስገባ መንግስቱ ይሞታል? አንዴ አሸንፊያለሁ ሲያስብ ይገፋል። ይሄ አይሆንም፣ ወንድማማች መሆን አለብን፣ ትብብር መኖር አለበት ብለን እኛ ባሸነፍንበት እና መንግስት ብቻችንን መፍጠር በምንችልበት ምንም የህግ ክልከላ በሌለበት ሁኔታ አይ ግድ የለም የሚፎካከሩ ሰዎችም ይግቡዋል፣ ወንድሞች ናቸው፣ እህቶች ናቸው አለ። ተጎዳን? በዚህ አልተጎዳንም። አካታች መሆን፣ ሚዛናዊ መሆን፣ በወንድማማችነት በእህትማማችነት ማመን ብልጽግና የሚልበት ዋናው ምክንያት የኢትዮጵያ ፖለቲካ ስብራት አግላይነት፣ ጽንፈኝነትና መገፋፋት ስለሆነ ነው። ይሄንን የተካ ሀሳብ መኖር ያስፈልጋል፣ መምራት ያስፈልጋል፣ መግራት ያስፈልጋል። ያን ካደረግን የሚከወን ስለሆነ እነዚህን አካታችነት፣ ሚዛናዊነትና ወንድማማችነትን ደግሞ እና ትብብርን ለማረጋገጥ የእይታ ጉዳይ መቀየር አለበት። እይታችን መስተካከል አለበት። አንድ መምህር አንድ class ውስጥ ገብቶ ዛሬ test አለኝ exam አለኝ አላቸውና በነጭ ወረቀት ላይ በእስክሪብቶ መሀል ላይ አንዳንድ ነጥብ ብቻ አድርጎ ሰጣቸው። የዛሬውን test exam ስሩ ብሏቸው ቢያገላብጡት የተጻፈ ነገር የለም፣ የሚታይ ነገር የለም። ነጭ ወረቀት ነው። Blackboard ላይ የሚጽፈው ነገር የለውም። መሀል ላይ ግን ጥቁር ነጥብ አለች፣ dot። እና ተማሪዎች አስበው አስበው ገጽ ሙሉ ያችን dot በሚመለከት አቀማመጧን፣ የተደረገበትን ፍጥነት፣ እንዴት ከነጭ መካከል ጎልታ እንደምትታይ ተንትነው ተንትነው በዚህ ገጽ በዛ ገጽ ጽፈው ሰጡት። የሁሉን ተማሪ ፈተና ሰብስቦ ሲመለከት ሙሉ class ኡ የጻፈው ስለ dot ቷ ነው። ሙሉ class ኡ አንድም ሰው ከ dot ቷ በላይ ነጭ ወረቀት ሰፊ ቦታ እንዳለው ያሰበም የጻፈም የለም። እና መምህሩ ላስተምራችሁ ፈልጌ ነው። እቺ dot በዚህ ገጽ ላይ ምንም ናት፣ ምንም። የዚህ ገጽ ዋናው አካል ነጩ ወረቀት ነው። እናንተ ሁላችሁም ትኩረታችሁ ጥቁሯ አንድ point ላይ ነው። ያቺን point ነጩን ወረቀት መጠቀም እንደሚቻል ያሰበ ተማሪ የለም ብሎ በምሳሌ አስረዳቸው። ወደኛ ሲመለስ ክልል አሻግረን ስናይ ጥፋት ብቻ፣ አሻግረን ስናይ ውድቀት ብቻ፣ አሻግረን ስናይ የማያግባባን ነገር ብቻ አይደለም። በጣም በርካታ የሚያግባቡ ነገሮች አሉ። ብዙ ኦሮሞዎች አማራ ክልል ይኖራሉ። ብዙ አማራዎች ኦሮሞ ክልል ይኖራሉ። ብዙ ወላይታዎች ሲዳማ ውስጥ ይኖራሉ። የሲዳማና የወላይታ ጸብ ብቻ ሳይሆን በርከት ያሉ ሰዎች ተጋብተው ተዋልደው አብረው እንደሚኖሩ ማሰብ ያስፈልጋል። በ incident ያየነውን ስህተት ብቻ ሳይሆን ከዚያ በላይ የሆኑ የጉድኝት ምክንያት የሆኑ ነገሮችና ራሱ ጉድኝቱን ማየት ያስፈልጋል። ትስስሩ ማየት ያስፈልጋል። ያ ሲሆን በሰከነና ሚዛናዊ በሆነ መንገድ ነገሮች ለማየት እንችላለን። እይታችን በጣም መቃናት አለበት።
ደመቀ ውስጥ በጣም በርካታ ልምድና እውቀት እንዳለ ፈልገህ ከሄድክ ታገኘዋለህ። ደመቀ ውስጥ የማትፈልገውን ነገር ብቻ ካየህ ግን እነዛን መልካም ነገሮች ይሸፍንብሃል፣ ይጋርድብሃል። ሳንጋረድ መልካም ነገር ለመጋራት ለመማር የተዘጋጀን መሆን ይኖርብናል። ይህ ሁሉ ነገር ደግሞ እንዲሳካ እያንዳንዱ አመራር ለፓርቲ ኢትዮጵያ ትክሰር፣ ትውደቅ፣ ትፍረስ ብሎ ወስኗል ማለት ነው። በግል ብትጠየቅ ኢትዮጵያ እንድታድግ እፈልጋለሁ፣ ሰላሟን እፈልጋለሁ ነው የምትለው በግል ብትጠየቅ። ያን ከፈለክ ፓርቲው ስኬታማ እንዲሆን ያስቀመጣቸውን እቅዶች፣ ትልሞች የሚፈጽም እንዲሆን አድርግ። ፓርቲው ከተሳካለት እና ፖሊሲ ካመነጨ ያን ለመፈጸም የሚያስችል ዲስፕሊን ካለን የመንግስት የሀገር ፍላጎቶች፣ interest ኦች ይሳካሉ ማለት ነው። የኢትዮጵያ interest ከተሳካ ደግሞ በዚያ የሚጎዳ ፓርቲ ወይም አመራር አይኖርም። ለፓርቲያችን የምንቀና፣ የምንሰራ፣ የምንተጋ እና ውጤት የምናመጣና ያስቀመጣቸውን ቃል የገባቸውን ነገሮች የምንፈጽም ከሆነ በዚያ ውስጥ ኢትዮጵያ ትጠቀማለች። ይህ እንዲሆን አንደኛው ጠንካራ ፓርቲ መፍጠር ነው። ዲስፕሊን ያለው፣ ነገሮች በፖለቲካ አይን የሚያይ፣ systemic በሆነ አይን የሚያይ፣ የሚወያይ፣ የሚነጋገር፣ የሚነቃቀፍ፣ የሚተራረም፣ የሚተጋገዝ፣ በጋራ በትብብር ለማደግ የተዘጋጀ ጠንካራ ፓርቲ መፍጠር። ሁለተኛ የፓርቲም የሀገርም አንድነት የነገሮች ማዕከላዊ አድርጎ ማየት። አንድ መሆን አለበት ይሄ ሀገር። አንድ ጠንካራ ሀገር እንዲኖረን የፓርቲ ውስጣዊ አንድነት ያስፈልጋል። ይሄ ደግሞ የሚፈስና ወደ ሀገር አንድነት የሚታይ መሆን አለበት። አንድነት እንዲረጋገጥ ዴሞክራሲን መለማመድ አለብን። በውስጥ በምርጫችን፣ በምደባችን፣ በንግግራችን፣ በውይይታችን ዴሞክራሲ መለማመድ ያስፈልጋል። ለምሳሌ ትናንት በነበረው ምርጫ አንዳንዶቻችሁ ገብታችኋል፣ አንዳንዶች ቀርተዋል። 24 ሰዓት ናት ለውጧ። 24 ሰዓት የገባን ሁሉ ሁሉን ነገር ይዘን የወጣውን ሁሉ አራግፈን የምንጥል ከሆነ በውስጣችን ዴሞክራሲ ብቻ ሳይሆን ስብዕና የለም ማለት ነው። የወጣውም ተምሮ ሊመለስ ይችላል፣ ያለውም ሊወጣ ይችላል። ሚዛናዊ የሆነ ነገር ያስፈልጋል። ወጥቷል ብለን ቆርጠን አንጥልም። ገብቷል ብለን ሁሉ አናሸክምም። ሁሉ በሚዛን ነው የሚለውን ማሰብ ጥሩ ነው፣ ጥሩ ነው። አጋጣሚ ሆኖ ለምሳሌ የኦሮሚያና አማራን ብቻ እንኳ ብንመለከት almost ግማሽ ግማሽ የስራ አስፈጻሚ ለውጥ አለ። ኦሮሚያ ውስጥ 50% የሚሆን አዲስ የስራ አስፈጻሚ አባላት ገብተዋል፣ ድሮ ያልነበሩ። አማራ ውስጥ 50% የሚሆን አዲስ ስራ አስፈጻሚ አባላት ገብተዋል። ከስራ አስፈጻሚ በምርጫ የወጡ ሁሉ የማያስፈልጉ፣ ወደ ስራ አስፈጻሚ የገቡ ሁሉ ደግሞ important እና የሚያስፈልጉ አይደሉም። Balance ያስፈልጋል። Balance ያስፈልጋል እና የገባችሁም የወጡትን ሰዎች የምታዩበት እይታ ዴሞክራሲያዊ መሆን አለበት። በዚህ ምርጫ አላለፈም ማለት the whole ህይወቱ አያልፍም ማለት አይደለም። የኛ አባል ነው፣ እንዴት አድርገን እንጠቀምበታለን ብሎ ማሰብ ያስፈልጋል። ጠንካራ ፓርቲ፣ አንድነት፣ ዴሞክራሲ ካደረግን በኋላ ኢኮኖሚን እና ሰላምን every single day, every single day ለሰላም እና ለዴሞክራሲ፣ ለሰላምና ለልማት፣ ለሰላምና economic መሻሻል አመራር የምንሰጥ መሆን አለበት። Every single day። አንድ ቀን ሰላም ሲደፈርስ ወር የሰራው ይፈርሳል። አንድ ቀን inflation ሲመጣ የወር ደሞዝ ያዛባል። ይሄን planned በሆነ መንገድ ለመምራት ደግሞ የጸጥታ ጉዳይ important ነው። ከኦሮሚያ አንጻር ስንመለከት ሸኔ primarily የኦሮሞና የኦሮሚያ ጠላት ቢሆንም የሁሉ ብልጽግና ጠላት ነው። እያንዳንዱ ብልጽግና በጋራ ቆሞ የሚታገለው መሆን አለበት። ውስጥ እርስ በርሳችን የምንሻኮት የምንጠራጠር ሳይሆን ሊያፈርሰን የመጣ ጠላት መሆኑን አውቀን በጋራ መዋጋት አለብን። እኛ ስንዋጋው ህዝባችን አያጎሳቁልም። እኛ በጋራ ካልቆምንና ክፍተት ካገኘ ግን ይደረጃል። በጋራ ቆመን አንድ ሆነን ተናበን ተጋግዘን የምንዋጋው መሆን አለበት። TPLF ም ሌላውም እንደዚሁ አንዳንዱን ጠላት ለአንዳንዱ ሸልሞ ለራስ ሌላ ጠላት መፈለግ አይቻልም። ምክንያቱም በእኔ በኩል የገባው ንፋስ ደመቀንም አደን መጉዳቱ አይቀርም። በሁሉም በኩል እንዳይገባ ጥንቃቄ ያስፈልጋል። ጠላቶቻችን የምንላቸው በሀገር አንድነት፣ በዲሞክራሲ ስርዓታችን፣ በህዝቦች አንድነት፣ ወንድማማችነት ላይ ጥፋት የሚያስከትሉ፣ ጋሬጣ የሚያመጡ፣ የኢትዮጵያን በሰላም መጓዝ የማይፈልጉ ናቸው። ይሄ ደግሞ ለደመቀም ለአደንም ለአብይም ያው ነው፣ difference የለውም። በዛ ሀሳቤ ጠላቶቻችን ላይ በጋራ መዝመትን ከግምት ማስገባት ያስፈልጋል። ይሄ ሁሉ ሲሆን ግን ብልጽግና የሚጓዝበት መንገድ የሚጓዝበት ማሳ በአረም የተሞላ ነው። በአረም የተከበበ ነው። ነፃ ሜዳ አስፋልት አልተሰጠንም። አንድ አርሶ አደር በአረም የተሞላ ማሳ ሲገጥመው የሚያደርገውን natural ዑደት ብንከተል፣ ብልጽግና ያንን መንገድ ቢከተል አብዛኛውን ችግር ይቀርፋል። አንድ ጎበዝ አርሶ አደር ማሳው በአረም ተሞልቶ ቢያገኝ በተለያየ ምክንያት ምንድን ነው የሚያደርገው? መጀመሪያ በጥንቃቄ አረም ይለቅማል። ለምን ይጠነቀቃል? በአረሙ ሳቢያ እህሉን እንዳያበላሽ። ከለየ በኋላ እህል ይሰበስባል። ሶስተኛ ከሰበሰበ በኋላ ያ የሰበሰበው እህል የሚቀጥለውን ዓመት እንዲያሻግረው፣ እንዲቆጠብ፣ እንዳይባክን፣ ከብቶች እንዳይበሉት ወደ ጎተራ ይሰበስባል፣ ያስገባል። ብልጽግና የወረሳቸው በጣም በርካታ አረሞች አሉ። በታሪክ፣ በፖለቲካ፣ በኢኮኖሚ ብሔሮች፣ ህዝቦች ራሳቸው የሚያዩበት መንገድ፣ ግለሰቦች የሚተያዩበት መንገድ ብዙ አረሞች አሉ። እነዚህን ቀስ እያለ እየነቀሰ እየለቀመ እየነቀሰ እየለቀመ ማረም አለበት፣ ማስተካከል አለበት። ታሪክ ነውና ይሄን ደርግ ነው የሰራው፣ ኃይለሥላሴ ናቸው ምናምን ብሎ ማለፍ አይችልም። ያ አረም ማሳውን ያበላሻል። እኛ የተረከብነው ስልጣን ብቻ አይደለም፣ አረምም ያለበት political አውድ ነው። ስንረከብ በዛ ፖለቲካ አውድ ውስጥ ያለውን አረም ለማረም ዝግጁ መሆን ያስፈልጋል። ሁለተኛው ልክ አርሶ አደር እህል እንደሚሰበስበው እኛ ካረምን በኋላ የተሻለ እሴት፣ የተሻለ አሰራር፣ የተሻለ አስተራረስ፣ የተሻለ የንግድ ስርዓት እያመጣን ማዘመን አለብን። እሴት ማከል አለብን። አረም ማረም ብቻውን በቂ አይደለም። ካረምክ በኋላ የተለየው እህል ውጤታማ እንዲሆን፣ የበለጠ እንዲያፈራ ተጨማሪ እሴት ማከል ያስፈልጋል። ሶስተኛው ልክ አርሶ አደሩ አረሙን ለይቶ እህሉን ሰብስቦ ጎተራ እንደሚያስገባው እኛም የተሻለ ስራ በኢኮኖሚ፣ በሰላም፣ በተቋም ሰርተን የጸናች ሀገር ለልጆቻችን ማሸጋገር አለብን። የጸናች፣ የለማች፣ የማትለምን ሀገር ለልጆቻችን ማሸጋገር አለብን። ያው ጣጣ ነው፣ በሰከነ መንገድ እናርመው ካላል፣ ታሪክ ረገብ ሲል ሲረግብ እና ሲሰክን ወይም ሲታረም value add ማድረግ አለብኝ ብለን ካላሰብን፣ ያ ደግሞ ለእኛ አይደለም ልክ እንደ reserve ለልጆቻችን መቀጠል አለበት ብለን ካላሰብን ሰነፍ ገበሬ እንሆናለን። ሰነፍ ገበሬ ደግሞ ውጤታማ አይሆንም። እንደ ጎበዝ ገበሬ፣ ጎበዝ መሪ፣ ጎበዝ ፖለቲከኛ መሆን ካሰብን እነዚህ ነገሮች ማድረግ ያስፈልጋል። አሁን በየክልሉ እቅድ ይዘጋጃል። ይሄ ነገር ነገ የሚጀምር ነው። እዚህ አጠቃላይ አቅጣጫዎች እያነሳው ነው። ብልጽግና መጠነኛ action plan ያዘጋጃል፣ ስምሪት ያካሂዳል። የሁሉም ማዕከላዊ ኮሚቴ ስራ ከነገ ጀምሮ እቅድ ተወያይቶ በድፍን ኢትዮጵያ ውይይት ማካሄድ ነው። ውይይት ማካሄድ ማለት በዞን ላንሳው፣ ጅማ ሄደው ስራ አስፈጻሚ ጅማ ከተማ ተወያይቶ መመለስ አይደለም።
አጋሮም፣ ሊሙ ገነትም፣ ሊሙ ሰቃም ጊዜ ወስዶ 2-3 ሳምንት ህዝብ ጋር ፊት ለፊት መነጋገር ያስፈልጋል። ምንችለውን የማንችለውን፣ የሰራነውን ልንሰራ የምናስበውን፣ ከኛ የሚጠበቀውን ከህዝብ የሚጠበቀውን በግልጽ ለመረጠን ህዝብ በታማኝነት ሀሳባችንን አቅርበን የእሱን ስሜት ማድመጥ አለብን። ይሄ ውይይት ዛሬ ጨርሰን ነገ እቅድ ታቅዶ በሰሞኑ የሚፈጸም ይሆናል። አፈጻጸሙን በሚመለከት በተቻለ መጠን ክልል ተሻጋሪ ለማድረግ ይሞከራል። ክልል ተሻጋሪ team ተፈጥሮ በየክልሉ እየሄደ ውይይት እንዲያካሂድ ይደረጋል። በየክልሉ ለመሸጎጥ እንዳታስቡ ማለት ነው። ለምሳሌ ነቀምት ላይ የሚካሄደውን ውይይት ፍቃዱ ብቻ ሳይሆን ብናልፍ ይመራዋል። ይስሙት ህዝቡን አብረው ምንድን ነው የሚለው? ጎንደር ላይ ያለውን ችግር ደመቀ ብቻ ሳይሆን አደን ይመራዋል። እንሰማለን አብረን ህዝቡን። መታመም አለብን። ህዝቡን ልማቱንም ማየት አለብን፣ ችግሩንም ማየት አለብን፣ ጉዳቱንም ማየት አለብን፣ ጥያቄውን ማወቅ አለብን። እዛ ሰፈር ያለ መከራ የኛ መከራ ነው። እዛ ሰፈር ያለ መልካም ጅማሮ ለኛም ጥሩ መነሻ ሊሆነን ይችላል። እና ሰፊ ውይይት ቢያንስ ከ15 እስከ 20 ቀን televised የሆነ ህዝብ የሚያየው ሰፊ ውይይት እናካሂዳለን። አዲስ አበባ ላይ በብዙ ክፍለ ከተማዎች ከፌዴራል ያሉ ሰዎችም ከሌላ ቦታ ያሉ ሰዎችም ያሉበት ሰፊ ውይይት ይደረጋል። የማዕከላዊ ኮሚቴ የመጀመሪያው ስራ ከህዝብ ጋር መወያየት ነው። 2-3 ሳምንት በሚወጣው እቅድ መሰረት መወያየት ነው። ከዛ ውይይት በኋላ feedback ሰብስቦ እኛ ያልነው አለ፣ በአቋም መግለጫችን ይሄ እናደርጋለን ይሄ እናደርጋለን ብለናል፣ ተወያይተናል፣ ተጨቃጭቀናል። እኛ ያልነውና ህዝቡ ያለው አንድና ያው ነው ወይ የሚለውን እናረጋግጣለን። እሱን ካረጋገጥን በኋላ ያን ይዘን መልሰን የአባላት ውይይት እንቀጥላለን። በጉባኤያችን ይሄን አይተናል፣ ሪፖርታችን እንደዚህ ይላል፣ ህዝብ ደግሞ ስናወያይ ህዝብ እንደዚህ ብሏል። ስለዚህ ይህ ትልቅ ፓርቲ ይህ ትልቅ ሀገር ይሻገር ከሆነ ፓርቲዎች የሚያስቡት በተለይ መንግስት የሚያስበው የመንግስት የሚመራው ፓርቲ የሚያስበውና ህዝብ የሚያስበው ሀሳብ ምን ያክል የተቀራረበ ነው? መሀላችን ድልድይ አለ ወይ? መግባባት እንችላለን ወይ? እኛ ስለ ቁርጥ እያወራን ህዝቡ ሽሮ ያረረበት ከሆነ ዋጋ የለውም። ንቅል ነን። ንቅል ደግሞ ለውጥ አያመጣም። ሳንነቀል ለህዝብ የቀረብን ሆነን ውጤት እንድናመጣ ህዝቡን በግልጽ ማድመጥ ያስፈልጋል። የእያንዳንዱ ማዕከላዊ ኮሚቴ ስራ ከነገ ጀምሮ በሚወጣው እቅድ ህዝብ ጋር መወያየት ነው። በዚህ ውይይት ውስጥ ጥቂት point ኦች በእቅድ ውስጥ የሚካተቱ ቢሆንም ጥቂት point ኦች እዚህ ያነሳሉ። አንደኛ የህዝብ ዘላቂ ሰላምና አንድነት በሚመለከት የመወያያ አጀንዳ ይሆናል። ይህ መወያያ አጀንዳ ከሰሜን ጫፍ እስከ ደቡብ ጫፍ አንድ ሊሆን አይችልም። በየከተማው በየክልሉ ባህሪው ይለያያል። ለምሳሌ ደቡብን ብንወስድ example ነው። በጣም ብዙ ችግሮች አሉ፣ ግን አንደኛው ችግር የክልልነት ጥያቄ ነው። ህዝቡን መጫን አያስፈልግም፣ በግልጽ ማወያየት ነው። ብልጽግና impose የሚያደርግ ፓርቲ አይደለም። የሚያዋጣ የሚጠቅመው ይሄ ነው ብሎ ህዝብ ጋር መወያየት፣ ህዝብ የሚፈልገውን ነገር ማወቅ፣ በህግ ማስፈጸም። ክልል አትሆንም፣ ክልል ትሆናለህ ምናምን ጭቅጭቅ አያስፈልግም። እኛ ክልል መሆን የማያስፈልግበትን ምክንያት እንደ ፓርቲ የምናምነውን እናስጨብጣለን። ህዝብ የሚያነሳውን concern እንሰማለን። ከተወያየን በኋላ የህዝብን ፍላጎት ማዕከል አድርገን በህግ እናስፈጽማለን። ወልቃይትም እንደዚሁ እናወያያለን፣ የእኛን ሀሳብ እንነግራለን። የህዝብ ፍላጎት በህዝብ ውሳኔና በህግ እንፈጽማለን። እኔ ያውቅልሃለሁ ብቻ ሳይሆን ህዝቡም ሊያቅ እንዲችል አስበን በደቡብ የክልልነት ጥያቄ አንድ example ሊሆን ይችላል። ኦሮሚያ ደግሞ ሲመጣ የሸኔ ጉዳይ፣ የሰላም ጉዳይ፣ ሰዎች በነፃ ተዘዋውረው ሰርተው ነግደው ወጥተው መግባት ጉዳይ አንድ የመወያያ አጀንዳ ሊሆን ይችላል። ምን ነው ችግሩ? ለምንድን ነው ሽፍቶች በየቦታው ሰው የሚገሉት፣ የሚዘርፉት፣ የሚያፈናቅሉት? ምንድን ነው ችግሩ? እኛ ጋር ነው ጥፋት ያለው? ምን ብናደርግ ይቀየራል ብለን እናወያያለን። ይሄ አንድ ሀሳብ ነው። በጣም በርካታ ጉዳዮች ሊኖሩ ይችላሉ። አማራ ክልልም በራሱ አውድ ችግሮቹን ነቅሶ ሶማሌም ጋምቤላም አፋርም እንዲሁ ማለት ነው። ለምሳሌ ሶማሌና አፋር ክልል ለምንድን ነው ሁለት አርብቶ አደር ህዝቦች በረሃ ውስጥ የሚሰቃዩ ውሃ እንኳን የሌላቸው ህዝቦች የሚባሉት ለምንድን ነው ብሎ ያወያያል። አፋርም ሶማሌም ለምን ይጋጫሉ? መሪው ፓርቲው ምን ሚና አለው እዚህ ግጭት ውስጥ ብሎ ያወያያል። ህዝቡን ያደምጣል። በህግ መሰረት መፍትሄ ይሰጠ ይሄዳል። ይሄ ምን ያመጣል? ሰላምና አንድነት። ካደመጥ ነው ችግሩን በህግ ከፈታን ሰላም ይመጣል፣ አንድነትም ይረጋገጣል። አንዱ አጀንዳ ይሄ ነው። ሁለተኛው የዋጋ ግሽበት። የዋጋ ግሽበት በዓለም ላይ ፈተና ነው። የማይፈተን ሀገር የለም። ኢትዮጵያ ብቻ አይደለችም። የኢትዮጵያ የራሱ መልክ የራሱ ቅርጽ አለው። ከህዝባችን ወይ ምንድን ነው ችግሩ? ለምሳሌ የበጋ ስንዴን በማስፋት በማምረት የዳቦን ጉዳይ መቀነስ በኢትዮጵያ አቅም ይቻላል አይቻልም? ይሄን ለመፍታት ኩታ ገጠም ላይ፣ ፓምፕ ላይ፣ irrigation ላይ ምን እንስራ? ህዝቡ ምን ያድርግ? መንግስት ምን ያድርግ? የተሳካ አለ፣ ገና ሊሳካ የሚገባው በጣም በርካታ ቦታ አለ። እንዴት እንስራ? ህዝቡ ጋር እንወያያለን። የከተማ እርሻ በሁሉ ከተማ ቆስጣ፣ ሰላጣ፣ ካሮት፣ ቃሪያ፣ ቲማቲም ካለ፣ basic ነገሮች ካሉ፣ ዳቦ ካለ፣ ሙዝ ካለ ረሃብ የሚባል የለም ማለት እኮ ነው። ወተት ካለ ይሄን ማድረግ በኢትዮጵያ አቅም ይቻላል አይቻልም? ህዝቡ ምን ያድርግ? መንግስት ምን ያድርግ? ባንኮች ምን ያድርጉ? ውይይት ያስፈልጋል። እንዴት እንፍታው? የንግድ ስርዓቱ አርሲ ያለው ስንዴ ጎንደር ከሌለ እንዴት እናገናኘው? ወለጋ ያለው ማንጎ ሐዋሳ ከሌለ እንዴት እናገናኘው? ዲላ ያለው ቡና አዳማ ከሌለ እንዴት እናገናኘው? የንግድ ትስስሩ፣ ሎጂስቲክሱን፣ የንግድ ስርዓቱን፣ ህግጋቱን እንፈትሽ፣ እንጠይቅ። እዚህ ውስጥ ስግብግብ ነጋዴዎች የሚጫወቱት ሚና ካለ እንዴት እንግራው? እንዴት እናስተካክለው? ምርቱ እያለ አቅርቦት ላይ ችግር እንዲፈጠር የሚያደርጉ ነጋዴዎች ካሉ እንዴት እንፍታው? ጥራት የሌለው ምርት የሚያመርቱ ነጋዴዎች ካሉ እንዴት በስታንዳርዱ መሰረት አጥርተው እንዲያመርቱ በህዝብ ጤና ላይ ችግር እንዳያመጡ እናደርጋለን ብለን እንወያያለን። ማዳበሪያስ የማዕድን ሚኒስቴር በፍጥነት joint venture ፈልጎ ማምረት መቻል አለበት። ማዳበሪያን ከህዝብ ጋር እንወያይ፣ ህዝብ ይፈልገዋል፣ መንግስት ይፈታዋል። ነዳጅስ ወይም ቆፍረን ማውጣት አለብን ነዳጅ፣ ወይም ቆጥበን መጠቀም አለብን። አሁን ነዳጅ ሰሞኑን ዋጋ ታውቃላችሁ፣ ሰማይ ወጥቷል። ኢትዮጵያ ውስጥ ሰማይ ወጥቷል ነዳጅና ልቆጥብ የሚል ነገር ነው ያለው የለም? በኋላ እናያለን። እኛ ካልቆጠብን እና ካላስተማርን ማህበረሰቡን መንግስት ነዳጅ በፍጆታ ልክ ሊያቀርብ አይችልም። ቁጠባን እና በእግር መሄድም እንደሚቻል በተወሰነ ደረጃ እስኪያልፍ ድረስ ይሄን እናደርገዋለን፣ እንወያያለን። ግን ማቅረብ ደግሞ አለብን ነዳጅ። ይሄን እንደተጠበቀ ሆኖ macro በሚመለከት በቅርቡ serious ግምገማ እናደርጋለን፣ ማስተካከያም እናደርጋለን። Macro መታየት አለበት። ለምንድን ነው inflation ያልፈታው ተብሎ መታየት አለበት። ምን ችግሩ የሚለውም ይገመገማል። ይሄ መንግስት የሚያደርገው ነው። ከህዝብ ጋር ካልተወያየን ግን macro ን ስለፈታን፣ ነዳጅ ስላቀረብን፣ ማዳበሪያ ፋብሪካ ስላቋቋምን አይፈታም። የሽንኩርትና የስኳር ፍጆታችንም ከህዝብ ጋር መነጋገር ይጠይቃል። ይሄን እንደ አጀንዳ ከግሽበት ጋር ተያይዞ በጥልቀት ማለት ነው የነጋዴውን part፣ የመንግስትን part፣ የህዝቡን part፣ የባህልና የአመጋገብ ስርዓት part መነጋገር ያስፈልጋል። ሶስተኛው issue ሌብነት ነው። ሌብነት የብልጽግና ብቻ ችግር አይደለም። የሃይማኖት ተቋም ውስጥ ሌብነት ደርቷል። ኦዲት አይደረጉም፣ ግብር አይከፍሉም። ሰፊ ሌብነት አለ ሃይማኖት ተቋም ውስጥ። ምዕመኑ የሰጠውን ገንዘብ የሚቆጣጠርበት መንገድ የለውም። በጣም በቀላሉ ሀብታም የሚኮንበት መንገድ ሆኗል ሃይማኖት ተቋም በቀላሉ ጠያቂ ስለሌለው። ስልጣንም የሃይማኖት ተቋም መሪ መሆንም ያው ነው፣ ለመዝረፍ ይመቻል። ይሄን ከህዝባችን ጋር መነጋገር አለብን። ሌብነት አደገኛ የሚሆነው somewhere ስታጠፋዋለህ ሁሉ ጋር ሲጠፋ ነው። ትምህርት ቤት ሌብነት ካለ፣ ሆስፒታል ሌብነት ካለ፣ አሁን ሆስፒታል ውስጥ ኦዲት የመጣልኝ ሐኪም አንቀጥርም፣ ቦታ የለም ብለን መድኃኒት የለም። ሆስፒታል ውስጥ ግን ሐኪም ስራ ሳይገባ ከወር ወር ስራ እንዳለ ተቆጥሮ አበል ይከፈለዋል። Check አድርጉ በየክልላችሁ። ሰው አንቀጥርም ይላሉ፣ ገንዘቡን ግን እዛ በየቦታው ስላለ ሌብነትን በደንብ አድርጎ ከግል ተነስቶ እንደ ሀገር ምን አይነት culture እየመጣ እንዳለ መነጋገር ያስፈልጋል። የመጨረሻው ምክር፣ በራሳችሁ እንዲሆን የማትፈልጉትን ነገር በሌላ ሰው ላይ እንዲሆን አታድርጉ። እናንተ ምደባ እንደምትፈልጉት ሰው ምደባ ይፈልጋል። እናንተ ልጆቻችሁ ማስተማር እንደምትፈልጉት ሰው ማስተማር ይፈልጋል። እናንተ ላይ ቢሆን የማትፈልጉትን ሰው ላይ አታድርጉ። ይህም በባለፈው ማዕከላዊ ኮሚቴ አንድ ምሳሌ ነግሬያቸው ነበር። አዲሱ ስላልሰማ ለእናንተም ልንገራችሁ። አንድ ወጣት መንገድ እየተጓዘ ትንሽ ጎልመስ ሸምገል ያለ ሰው ያያል እና አስቁሟቸው ሰላም ብለው ያውቁኛል፣ ያስታውሱኛል ወይ ይላቸዋል። እኚህ ሽማግሌ አላስታውስህም፣ አላቅህም ይሉታል። እንዴ እርሶ እኮ የኔ መምህር ኖት፣ የተማርኩት እንዲህ ያለ ትምህርት ቤት ነው፣ ያስተማሩኝ እንደዚህ አይነት ትምህርት ነው፣ አያስታውስኝም ወይ አላቸው። አላስታውስህም። አሁን አንተ ምን ትሰራለህ አሉት። እኔም መምህር ሆኛለሁ አላቸው። እንዴት መምህር ሆንክ? በእርሶ ምክንያት። እርሶን አይቼ እርሶን ለመሆን መምህር ሆንኩ። እርሶ ግን አያስታውሱኝም። እስቲ አስታውሰኝ፣ እንዴት ነበረ፣ የት ነበረ ማስታውስ ማቅህ ብሎ ጠየቁት። በአንድ ወቅት እኛ class ውስጥ እኔ አቅራቢያ የሚቀመጥ ልጅ አዲስ ሰዓት ገዝቶ ይመጣል። ያው እሱም ልጅ ስለሆነ አዲስ መሆን ለማሳየት እና ሊያስቀናን እየሞከረ እኔ በጣም ቀናሁ። በሰዓቱ ልገዛ የምችልበትም እድል አልነበረኝም እና ሰዓቱን ሰረኩበት። ሰዓቱን ስሰርቅ ልጁ አላግባብ ጮሆ አለቀሰ፣ class ረበሸ። እርሶም ይህንን ሰዓት የወሰደ ሰው ይመልስለት ብሎ ጠየቁ። ሁላችንም ዝም አልን። የሚመልስ ጠፋ። ሁሉም አላየሁም አለ። በዚያው ወስነው በሩ እንዲዘጋ አደረጉ። የ class ኡ በር ከተዘጋ በኋላ ሁላችንም እንደምንፈተሽ ነገሩን። ስንፈተሽ ግን ሁላችሁም አይናችሁን ጨፍኑ አላችሁ አሉና አዘዙ። እርሶ ሁላችንም አይናችንን ጨፈን። ከዛ እየፈተሹ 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 መሃል ሲደርሱ፣ እኔ ጋር ሲደርሱ ሰዓቱን አገኙት፣ ወሰዱ። ግን ፍተሻ አላቆሙም። ሰዓቱን ካገኙ በኋላ የቀረውም ተማሪ እየፈተሹ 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 ጨረሱ። ጨርሰው ተቀመጡ አሉ። ሁሉም ቦታውን ከያዘ በኋላ ለልጁ ሰዓቱን ሰጡት፣ ላለቀሰው። ይሄ የሰረቀው ልጅ ካሁን ካሁን ስሜን ያነሳሉ፣ ካሁን ካሁን ይናገሩብኛል፣ ተዋረድኩ፣ አለቀልኝ፣ መጨረሻው ዛሬ ነው። ከእንግዲህ በኋላ እንዴት ብዬ ትምህርት ቤት እመጣለሁ? ልማርም አልችልም፣ ጓደኞቼን ላያቸውም አልችልም፣ ተበላሸ ህይወቴ ብዬ ስጨነቅ እርሶ ስሜን ሳያነሱት ስሜን ሳይናገሩ ሰዓቱን ብቻ መልሰው ዝም አሉ። ስለታደጉኝ ስላዳኑኝና እንድማር ስላደረጉኝ የዛች ቀን ሁለተኛ ላለመስረቅ፣ ሁለተኛ ላለማጥፋት እና መምህር ለመሆን ወሰንኩኝ። እንደርሶ ለመሆን፣ እንደርሶ የሰው ህይወት የሚያድን፣ የጠፋበትን ሰዓት የሚመልስ፣ ሌላኛውን ሰው ደግሞ አዋርዶ አጋልጦ ህይወቱን የማያበላሽ ሰው ለመሆን መምህር ለመሆን ወሰንኩኝ ይላቸዋል። እሰይ ደግ አደረግህ ካሉት በኋላ እንዴት ስሜን ሳይናገሩ አንድ ቀን እንኳን ጠርተው ሳያናግሩኝ ቀሩ ይላቸዋል። ልጄ፣ እኔ አይናችሁን ጨፍኑ ስላችሁ እኔም ጨፍኜ ነበረ። ስፈትሻችሁ ጨፍኜ ነው የፈተሽኳችሁ። ምክንያቱም እያየሁ ከፈተሽኳችሁ ለክላሱ እንኳ ባልናገር ስለማቅ ስለምለይ ማን እንደሆንክ ስገባ ስወጣ አንተ እያልኩ አሸማቅቅሃለሁ። መሸማቀቅህን ስለማልፈልግ እኔም አላየሁህም አንተም አላየኸኝም፣ የጠፋውን ሰዓት ብቻ ነው የመለስኩት አሉት ይባላል። ምን ማለት ነው ይሄ? አንተ መሸማቀቅ የማትፈልግ ከሆነ፣ መዋረድ የማትፈልግ ከሆነ፣ መውረድ የማትፈልግ ከሆነ ሌላውን በሚያሸማቅቅ መንገድ ከምንሄድ አስተዋይ ሆነን በእኛ ሊሆን የማንፈልገውን በሌላው ሳናደርግ፣ ፍትህን በሚያረጋግጥ፣ እውነትን በሚያረጋግጥ፣ ነገር ግን ደግሞ ሰውን alienate በማያደርግ፣ በማያጠፋ መንገድ አመራር እንስጥ። አቃፊ እንሁን፣ ሚዛናዊ እንሁን። ይህንን ካደረግን ብልጽግና በታሰበው ልክ እቅዶቹን፣ ትልሞችን ያሳካል። እናንተም በታሪክ ውስጥ ስፍራ ይኖራችኋል። አለበለዚያ ገቡ ወጡ ነው የሚሆነው። ገቡ ወጡ መጥፎ ነው። ከዚህ ይጠብቃችሁ። በርታችሁ ለመስራት፣ እንደ ወንድማማች ለመተያየት፣ ህዝብ በግልጽ ለማወያየት፣ data በደንብ ለመሰብሰብ፣ ጥንቅር ያለ ሪፖርት ለማቅረብ፣ ከዚያ ተነስተን ከአባላት ጋር ለመወያየት፣ ያን ካደረግን በኋላ ደግሞ በስልጠና ለመገናኘት ያብቃን። እቅዱን በሚመለከት ዋናው ብልጽግና ከክልል ፓርቲዎች ጋር ይነጋገራል። ምደባ በብልጽግና ይፈጸማል። እናንተ ግን የጉባኤ ውሳኔዎቻችንን ወስዳችሁ መዘጋጀት፣ አሁን የተነሱ ሀሳቦች ወስዳችሁ መዘጋጀት፣ የእናንተን ልምድ ታሳቢ አድርጋችሁ መዘጋጀት፣ በሚወጣው እቅድ መሰረት ስታወያዩ አካባቢ ማየት፣ መማር፣ እውቀትና information share ማድረግ፣ ለሌላ ቦታ እንዲያግዝ ደግሞ የተሟላ ሪፖርት ማድረግን አትዘንጉ። ይሄንን ካደረጋችሁ መጪው ጊዜ ለዚህ ስራ ማዕከላዊ ኮሚቴ ብሩህ ይሆናል፣ ለኢትዮጵያም ተስፋ የሚሰጥ ነገር ይጀመራል የሚል እምነት አለን እና ከሞላ ጎደል በዚህ መንፈስ ላይ ተግባብተን ስራ እንድንጀምር ነው ዛሬ የፈለግናችሁ።